የምንተማማበት፣ የምንከፋፋበት፣ ውሸት የሞላበት ክርስትና። ይሄን ደግሞ ጠርገን ለማውጣት ከሆነ የምናለቅሰው ይውጣ ይውጣ፣ በቃ አሜን በሉ እስቲ ይውጣ። አንድ ወንድም በቅርብ ቀን ምን እንዳለኝ ታውቃላችሁ? ከአምስት ፓስተሮች ጋር አብሮ ተቀምጦ እሱ ወጣቶችን የሚያገለግል ወንድም ነው። ልብ ውስጥ በጣም ትልቅ ትልቅ ራእይ ያለው ልጅ ነው እና ከነሱ ጋር አምስት ሆነው ዋቢ ሸበሌ ሆቴል ውስጥ ሻይ እየጠጡ እያለ በደንብ በፊት ለፊት በቋንቋው ነው የምነግራችሁ፣ ወደ መጸዳጃ ቤት ሽንት ለመሽናት መሄድ ፈለገ። ከዛ በጣም መሄድ ፈልጓል እና ጠበቀ ጠበቀና ለነዚህ አምስት ፓስተሮች ነገራቸው። ይኸውላችሁ አላቸው፣ እኔ አሁን ሽንቴን መሽናት ፈልጋለሁ አላቸው፣ ግን አልሄድም፣ ምክንያቱም እኔ ዞር ስል ድራሽን ታጠፉኛላችሁ አላቸው። እኔ ተነስቼ ወደ ሽንት ቤት ከሄድኩኝ ቁም ስቅሌን ስለምታወጡኝ አልሄድም። ተበታትናችሁ ወደ የቤታችሁ እስክትሄዱ ድረስ አልለይም። ውሸት ከሆነ እግዚአብሔር ይፈርዳል። እውነት እንደሆነ ግን እኔ እርግጠኛ ነኝ። እንደዚህ ነው ነገራችን፣ ባህላችን እንደዚህ ነው። ወጣ ብለን ዞር ብለን የምናደርገው እንደዚህ ነው። ለእርስ በርሳችን እስከማንመች ድረስ እስከ መቼ ይሆናል? እስከ መቼ ይቀጥላል? እንደዚሁ እያልን እድሜያችን ሄደ። እንደዚሁ እያልን ወደ ጌታ ልንሰበሰብ ነው እንዴ? እግዚአብሔር ሲወዳል። ቂመኞች እንደኛ ማን አለ? እልኸኛ እንደኛ ማን አለ? ማን አለ? እርቃችን የውሸት፣ ሰላምታችን የውሸት፣ ደስታችን ሁሉ የውሸት። ሰው ሲያድግ አንወድ፣ ሰው ሲከብር አንወድ፣ ሰው መቀበል አንወድ። የውሸት ነው፣ የውሸት። ብዙ ነገራችን፣ ብዙ ነገራችን እግዚአብሔር ዛሬ ይፈውሰናል። ይኸው እነዚህን ነገሮች ሁሉ ጥርግርግ አድርጎ እንዲያወጣ ጌታ የተስማማው አሜን ይበል። እዛ ጋር ጠንከር ያለ ናፕኪን አለ። እና እግዚአብሔር ከኛ የሚፈልገው ነገር ማንነታችንን ነግረነው አስታውቀነው ነፃ ሆነን ተፈውሰን ሰላም አግኝተን ነግረነው እርምጃውን ወስዶብን እንደፈለገ አድርጎን ሰላም አግኝተን ብናድር አይሻልም? በቃ ነገ ጌታ ይመጣል እንዴ? መልእክታችን እንደሱ አይደል እንዴ? ኢየሱስ ይመጣል ነው አይደል? በቃ ትንቢቶች ተፈጽመዋል፣ መታየት የሚገባቸው ታይተዋል። ኢየሱስ ሊመጣ ይችላል። ዛሬ ነገ አይታወቅም። ይመጣል ብለን ከሆነ የምንሰብከው ተዘጋጁ ደግሞ ላይባል አይችልም። እንዘጋጃለን። መዘጋጀት የሚፈልግ አሜን ይበል። እንዘጋጃለን። እንዴ ምን ነው ሰው እናንተ ሌላ መስሪያ ቤት እንኳን ሄዳችሁ ማመልከቻ አስገብታችሁ ለ interview ስትጠሩ እንዴት ሆናችሁ ነው የምትሄዱት? በምን ዝግጅት ነው የምትሄዱት? ላለመውደቅ አይደል የምትሄዱት? በቃ እግዚአብሔር ይርዳን። ላለመውደቅ እንዘጋጃለን። የተስማማው አሜን ይበል። አንተ ማነህ? ስለ ራስህ ምን ትላለህ? እኔና እናንተ እውነት ይቅርታ አድራጊዎች ነን? ዛሬ እግዚአብሔር ይጠይቀናል። ይቅርታ አድራጊዎች ከሆን ይጠይቀናል። ቁጠኞች አይደለንም፣ እልኸኞች አይደለንም። መጽሐፍ በቁጣችሁ ፀሐይ አይግባ ነው የሚለው። እኛ ላይ እኮ አመታት ገቡ። ፀሐይ፣ ኧረ ፀሐይ ተውት፣ አመቶች ብዙ አመት ገባ። ለይቅርታ ተለምነን አይደል? ታረቁ ሲባል እንኳን ሁለት ሰዎች ታረቁ ብትሏቸው እንዴት ነው የሚሉት? ንገሩኝ። በጣም እንደውም እናንተ በምዕመን ደረጃ ነው እንደምትሉት፣ በአገልጋዮች ደረጃ እንኳን ታረቁ ሲባሉ እኮ በአገልጋይ እንኳን ደረጃ በአገልጋይ ደረጃ ታረቁ ስንባል እኮ እስቲ ልጸልይበት ይባላል። እንዴት ይባላል? ሳንታረቅ ጌታ ቢመጣስ? ታረቁ ሲባልማ ተገኝቶ ነው ከወንድሜ ጋር ከእህቴ ጋር ነው የሚባል። ልጸልይበት ይባላል። $1 ሚሊዮን ቼክ ላይ ቢጽፉልን ልጸልይበት እንላለን። ሌሊት እንደውም በራእይ አሳይቶኝ ነበር ብለን ነው እንጂ የምንነጥቀው። ዋሽቼ ይሆን? ልክ ነኝ፣ ልክ ነኝ። ኧረ እናንተም ባትሉ ልክ ነኝ። ጌታ ይመስገን። ካጨበጨባችሁ በደንብ አጨብጭቡ። እግዚአብሔር የተመሰገነ ይሁን። ቀንበራችንን ይስበረው ጌታ ያውጣው። ይሄ ሰው ደስ እንደሚል እንግዲያስ ማን ለላኩን ሰዎች መልስ እንድንሰጥ ስለ ራስህ ምን ትላለህ? አብራራ አሉት። ዛሬ እግዚአብሔር ይሄን ጊዜ ነው የሚሰጠን፣ እንግዲህ የምናብራራበት ጊዜ። አሜን ነው። ለእኛ ደግሞ ለሊቀ ካህናችን እንዲህ ነኝ እኮ ጌታ ሆይ፣ እኔ እንዲህ ነኝ ብለነው ታላቅ የፈውስ ጊዜ ይሆንልናል። እሱ ምን አለ? ዮሐንስም በነብዩ በኢሳይያስ እንደተነገረው ለጌታ መንገድ አቅኑለት እያለ በምድረ በዳ የሚጮህ ድምፅ እኔ ነኝ ሲል መለሰ። አሜን። ደስ ሲል እኔን ትፈልጋላችሁ? አዎ። እኔን ማወቅ ትፈልጋላችሁ? አዎ። እንግዲህ እኔን ማወቅ የሚፈልግ ሰው ቀጥታ ኢሳይያስ መጽሐፍ ጋር መሄድ ነው አለ። አሜን። የት መሄድ ነው? ኢሳይያስ። ለምን? በነብዩ በኢሳይያስ እንደተጻፈ ለጌታ መንገድ አቅኑለት ብሎ በምድረ በዳ የሚጮህ ድምፅ ማለት ማነኝ አለ? እኔ ነኝ። ዳኒ ተባረክ፣ ጌታ ይባርክ። እኔ ነኝ። በምድረ በዳ የሚጮህ ድምፅ እኔ ነኝ። እኔ የምገኘው መጽሐፍ ውስጥ ነው አለ። እኔና እናንተስ መጽሐፍ ውስጥ እንገኛለን? አንዳንዶቻችን እውነት መጽሐፍ ውስጥ እዚህ ቅዱስ መጽሐፍ ውስጥ እንገኛለን? ጨርሶ ጨርሶ አንዳንዶቻችን የምንገኝበት መጽሐፍ የተለያየ ነው። አንዳንዶቻችን የፖለቲካ መጽሐፍ ውስጥ ነው የምንገኘው። የነ ሌኒን የነ ማርክስ መጽሐፍ ውስጥ ነው አንዳንዶቻችን የምንገኘው። አንዳንዶቻችን እንደውም ቁርአን ውስጥ። አዎ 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 እንዴ እኔ ልናገር አንዴ የመጣሁት አዎ እንዴ ለአንድ ወንድም በቀደም ሲነግሩኝ እነሱ እንደዝም ብለው ነው የነገሩኝ። እኔ ግን አንድ ነገር በጣም ገባኝ። እነሱ እንደ ቀላል ነገር ነው የነገሩኝ። አለ አንድ ወንድም አንድ ጉባኤ ውስጥ 12 እጮኛ ያለ ወንድም አለ፣ ተነስ ብሎ መልእክት አመጣለት አለው አንዱ። 12 እጮኛ ሚስት ታዲያ ይሄ የኢየሱስን ወንጌል ነው የሰማው ወይንስ ስም አልጠራም ነው የሰማው? ንገሩኛ። 12 እጮኛ ያስክ ተነስ፣ እዚህ ውስጥ አለ 12 እጮኞችን ይዘሃል ሲለው ተነሳ አሉ። ነብዩም ደግሞ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ህዝቤን ልቀቅ ይልሃል አለ። አንዳንድ ሰው እጮኛ ብሎ ህዝብ ነው የያዘው። ታዲያ ይሄ መጽሐፍ ውስጥ ነው ያለው፣ እዚህ የለም። አሁን እንደዛ ብናስስ ሞልቷል። መች ይናገራል? ሰው መሳይ በሸንጎ የሚባለው ተረት በደንብ ነው የሚሰራው። ሲቀርብ ራሱ ሄዶ ጌታ ይባረክ፣ እንደምን አለሽ እትዬ፣ እግዚአብሔር ይመስገን፣ ጌታ ይባረክ፣ ስሙ ይባረክ፣ ክብር ለስሙ ይሁን፣ ጌታ ይመስገን። ከዚህ በኋላ በፊት እኮ አራት አሉ እኮ፣ አራት እጮኛ በሰላም እኮ አሉ። አምስተኛው ዋጋ ነው። ጌታ ይመስገን፣ እንደዚህ በልቤ ጌታ በቃ እንትን አመጣሽ ይላል። በሁለተኛው ቀን ደግሞ ይቀጥራትና በጣም የሚገርምሽ ነገር ነው፣ አላሰብኩትም ነበር ግን ምንድነው በቃ የሆነ አንቺ ነጭ ቬሎ ይመስላል ለብሰሻል። እኔ ደግሞ በቁና ነገር አበባ ይዣለሁ እየመጣሁ ላይሽ ላይ በትናል። አንቺ ትሮጫለሽ፣ እኔ እከተልሻለሁ፣ አንቺ ትሮጫለሽ። ከዛ በኋላ አንድ ሜዳ ላይ ሳር ላይ ውደቅ እንላለን። የህንድ ፊልም እያየ እየመጣ አንተ ሻሽካፑር ነህ፣ ፒቹ ነህ፣ ማን ነህ አንተ? አይሰራም። እስቲ አንድ ሰው አይሰራም ይበል። አይሰራም፣ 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 አይሰራም። በቃ መጽሐፉ የሚፈቅድልን አንድ ሚስት እንድትኖረን ነው። የተስማማው አሜን ይላል። አሜን ደግሞ ይነገራታል። የጋብቻ ፍቺዎች የበዙት ለምንድን ነው? ለምንድን ነው ጠብ የበዛው? ለምንድን ነው? ንግግር ስለሌለ፣ ገና በእጮኝነት ማነህ ሲባል እውነት ስለማያወራ፣ ማነሽ ስትባይ እውነት ስለማትናገሪ፣ በቃ ፈረንጆቹ detail ኣቸውን ተናግረው ነው ከነእንትናቸው ሳይቀር አባቴ ስኳር በሽታ አለበት፣ እናቴ እንደዚህ ያለባት ብለው ነው ጭምር የሚናገሩት አይደለ እንዴ? ታዲያስ ዛሬ HIV እንዳለበት እያወቀ እንኳን እጮኝነት ይይዛል። እግዚአብሔር የተመሰገነውን ዘመኑ አሰልጥኖን ቤተክርስቲያንም ራሷ ሳታስመረምር አታጋባም እንጂ ስንት ሞጭላፋ ሞልቷል። አይሰራም። በኢየሱስ ስም ዛሬ ጌታ ይመረምረናል። አሜን ትላላችሁ። እነዚህ ነገሮች ከመሰረታቸው እንዲነቀሉ ካስፈለገ የማንነታችን ነገር መታወቅ አለበት። በቃ ማን እንደሆን መገለጥ አለበት። በቃ ምንድነው ችግራችን እንዴ? አንድ ሰው እኮ ህመሜ እንደዚህ ነው ሲል እኮ ይጠበቅለታል፣ ነገሩ ይጠበቅለታል አይደል? ያልተናገረ ሰው እንዴት ይሆናል? ስንናገር ነው። በቃ ችግራችንን ስንናገር፣ ያለንበትን ነገር ስንናገር ተፈውሰን ነፃ ወጥተን እንሄዳለን። በኢየሱስ ስም ዛሬ ነፃ መውጣት ፈልጋለሁ የሚል አሜን ይበል። እኔ በበኩሌ ከእናንተ ጋር ዛሬ እግዚአብሔር ነው እድል የሰጠኝ፣ ነፃ ወጥቼ ተፈውሼ ሰላም አግኝቼ መሄድ ነው ፈልገው። እያንዳንዳችን እከሌና እከሌና አናይም። ክርስትና የግል ነው። ክርስትና የግል ነው። የግል ነው። በቃ የባልና ሚስት ሁሉ አይደለም፣ የጋራ አይደለም፣ የግል ነው። የግል ነው። በመነጠቅ ጊዜ ከባልና ሚስት ወይ ሚስት ልትሄድ ወይ ባል ሊሄድ ይችላል።
እንደየስራው ነው፣ ሁሉ እንደ ዝግጅቱ ነው። ክርስትና የግል ነው። አንድ ጊዜ በሰፈር ውስጥ ኳስ እንጫወታለን እና ኳስ ስንጫወት በጣም ኳስ መጫወት እወዳለሁ፣ ግን ዝም ብሎ በተፈጥሮ መሸነፍ አልወድም እና ጥሩ ነው መሸነፍ አለመውደድ እና አልወድም እና ግን ትሸነፋላችሁ። ከዛ 11 ሆነን እንገባለን። ቡድኑ ሁለተኛ ዲቪዚዮን ነው እና በቃ ከየቡድኑ ጋር እየዞርን ስንጫወት ስቴዲዮም፣ ጃን ሜዳ ምናምን ስንጫወት እኛ ጥሩ እንጫወትና ግን መጀመሪያ አንድ ጎል እናስገባለን፣ ግን ወይ 2-1 ተሸንፈን እንወጣለን፣ ወይ 3-2 ተሸንፈን እንወጣለን። አሸንፈን አናውቅም። ሁሌ በቃ እንትን ብለን ገብተን አንዴ በረኛ ሆናለሁ፣ አንዴ 5 ቁጥር ሆናለሁ፣ እማልሄድበት የለም ላለመሸነፍ ማለት ነው። ሁሌ እንሸነፋለን። የለበስኩትን ማሊያ ለሁለት ከፊት ለፊቱ ተረትረውና ሰደርያ አድርጌው እወጣለሁ። እንዲህ ስል እንዲህ ስል እንዲህ ስል ስቃጠል ስንወጣ ለምን ተሸነፍን ሲባል አንድ ሰው 10 ምክንያት አለው። ለምን 11 ሆነን ስለምንገባ ለ11 ነው ጨዋታው። ስለዚህ አንዱ ስትጠይቁት 10 ምክንያት አለው። 7 ቁጥሩ፣ 8 ቁጥሩ፣ 2 ቁጥሩ ነው፣ በረኛው ነው፣ አምስቱ ነው ብሎ መልስ ይሰጣቸዋል። ደግሞ ያኛውን ስትጠይቁት እሱም 10 መልስ 10 ምክንያት አለው። ለምን የ11 ነው ጨዋታው፣ የ11 ነው። ስለዚህ እኔ መሸነፍ ማሸነፍ አይደለም ወደው እኔ ምን አቃጠለኝ አልኩኝና ብቻዬን ይለይልኛል ብዬ ቦክሰኛ ሆንኩኝ። በቃ ምን አቃጠለኝ እንዴ እኔ በ11 10 ምክንያት በምን በሚደረግ ምን አረረ ምን ለብቻዬ በቃ ከሰውየው ጋር ገባለሁ ይለይልናል። በቃ ወድቄም ተሸንፌ አውቃለሁ፣ ጥዬ አሸንፌ አውቃለሁ፣ በ knockout አሸንፌ አለሁ፣ ተሸንፌ አውቃለሁ። ግን አንድ ምክንያት የለም። 10 ቁጥሩ 7 ቁጥሩ የለም የለም የለም። ክርስትናም እንደዚህ ነው። እስቲ አሜን በሉ። የግል ነው፣ ምክንያት የለሽ ነን። በቃ ለመግባታችን በቃ ሚስት አመፀኛ ነች ቢባል ባል ደግሞ ከሚስት አመፀኛነት ጋር ተባበር የሚል ሕግ የለም። ኑሮ ነው፣ ህይወት ነው፣ ቀልድ ነገር አይደለም የምንጫወተው። ባል ከሚስቱ ጋር ቢኖር እግዚአብሔር ቢረዳን 50 ዓመት 60 ዓመት ይኖራል። ከእግዚአብሔር ጋር ግን ለዘላለም ነው። ይቀለዳል። ከእግዚአብሔር ጋር ለዘላለም ነው። ሁል ጊዜ የሎጥና የሚስቱ ይደንቀኛል፣ ምሳሌ ሆኖልኛል ሁል ጊዜ። ምክንያቱም እግዚአብሔር አወጣቸው፣ ከመጥፋት አዳናቸው፣ ዳግመኛ ወደዛ እንዳይመለከቱ አዘዛቸው፣ በሰላም ስለቀቃቸው። በቃ ዞሮ ያለ ማየት ነው። በቃ በሰላም መሄድ ነው። እግዚአብሔር አድኖናል አይደለም እንዴ? ሚስት ግን ዞር ብላ ምን አደረገች? ተመለከተች። ከዛስ ጌታ ይመስገን። የሚገርማችሁ ግን no ትዳሬ፣ ቤቴ፣ ሚስቴ እኔማ እሷን እንዴት ከእሷ ጋር አብሬ ብሎ ዞር ቢል ሁለት የጨው ነበር የሚሆነው። ሰውየው ግን ጀግና ነው፣ የገባው ስለሆነ ምንም ልረዳሽ አልችል። እስቲ አንድ ሰው አሜን ይበል። አዎ በጣም I'm sorry፣ በጭራሽ አትዙሩ አትዙሩ ነው። ስለዚህ በመዞር የጨው አምድ ሆነሻልና በጣም አዝናለሁ። እኔ ግን መዞር የሚባል ነገር አይታየኝም። መኖር እፈልጋለሁ፣ ልጆቼን አሳድጋለሁ። እስቲ አንድ ሰው አሜን ይበል። አዎ ወደፊት ይቀልዳሉ እንዴ? ክርስትና የግል ነው። የግል የብቻ የሚጠፋበት አይደለም። ተርፈን የምንወጣበት ነው። ተርፈን ተርፈን እንኳን አይደለም ለዘላለም ህይወታችን አይደለም ማወራላችሁ። በዚህ ምድር ላለው በረከት እንኳን ታማኞች ላይ ነው እግዚአብሔር ስለተሰበሰብን ብቻ ይባርከን። እግዚአብሔር መልካም ነው ይላል፣ በመከራም ቀን መሸሸጊያ ነው ይላል አይደል? አሁን ከዛስ በእርሱ የሚታመኑትን ያውቃል። He knows። ማንንም አይለይም። እዚህ ሺህ ሰው ቢሰበሰብ ማን አማኝ እንደሆነ ሄዶ ነካ ያደርጋል። አማኙ ላይ ነው በረከቱ የሚያርፈው። እስቲ አሜን በሉ። እግዚአብሔር እኮ የዋዛ እንዳይመስላችሁ። ስለቀለለልን ነገሮችን ሁሉ ስላቀለለልን መስሎን ነው እንዳይመስላችሁ። እግዚአብሔር አዋቂ፣ ጠንቀቅ ያለ አዋቂ፣ ማንም ከሱ መሰወር አይችልም፣ አይችልም። ማንም